አዘነልኝ፣ ፊቱን ዘንበል አረገልኝ፣ አረገልኝ። እግዚአብሔር አዘነልኝ፣ አዘነልኝ፣ ፊቱን ዘንበል አረገልኝ፣ አረገልኝ። እግዚአብሔር አዝኖልኛል፣ አዝኖልኛል፣ ፊቱን ዘንበል አርጎልኛል፣ አርጎልኛል። እግዚአብሔር አዘነልኝ፣ አዘነልኝ፣ ፊቱን ዘንበል አረገልኝ፣ አረገልኝ። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ይሄንን ቃል፣ ይሄንን መዝሙር የዘመርኩበት አንድ ነገር አለኝና ጌታ ለዘላለም የተባረከ ይሁን። ብዙዎች ዛሬ እግዚአብሔር ስለሚያስባችሁ፣ ብዙዎቻችሁ እግዚአብሔር ያለው ነገር ወደ እቅፋችሁ ስለሚገባ፣ ስለዚህ ነው እግዚአብሔር ሲያዝን የተናገረው ነገር በሕይወታችን ሲፈጸም እንዲህ ብለን እግዚአብሔርን እናመሰግነዋለን። እኔም እንዲሁ ስለሆነልኝ ይሄንን ቃል የሆነልኝን ቃል ለእናንተ እንዲሆንላችሁ ዛሬ ደግሞ በዚህ ማለዳ አካፍልና ጸልያለሁ። ጌታ ለዘላለም የተባረከ ይሁን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም ስለሌለ። ዘፍጥረት ምዕራፍ 21 እንደዚህ ብሎ ይናገራል። እግዚአብሔር እንደተናገረው ሳራን አሰባት። እግዚአብሔር እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔር በተናገረው ወራትም ለአብርሃም በእርጅናው ወንድ ልጅን ወለደችለት። አብርሃምም የተወለደለት ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው ይላል። ክብር ለኢየሱስ ይሁን። እግዚአብሔር ጻድቅ ስለሆነ ጌታን እጅግ አድርገን እናመሰግናል። እግዚአብሔር እንደተናገረው ሳራን ምን አረጋት ይላል? አሰባት ብሎ ይላል። ምዕራፍ 16 እና 17 ላይ ስትሄዱ እግዚአብሔር እና አብርሃም የተወሰነ ሰዓት ዝም የተባባሉበትን ነገር እናገኛለን። ምክንያቱም ሳራ ከሰውነቷ መድከምና ከሰውነቷ እርጅና የተነሳ የተባለው ልጅ እንዳልተወለደ፣ የተነገረው ትንቢት እንዳልተፈጸመ በራሷ ስለተረዳች ለባለቤቷ ወደ አጋር ግባና ወንድ የሆነ ልጅ እንዲመጣላት ብቻ ፈለገች። አንድ ልጅ እንዲወለድና ከዚህ ከሀሳቧ ነፃ የሚያደርጋት ልጅ እንዲመጣ ፈለገች። እግዚአብሔር የተናገረውን ነገርን ችላ አሉት ማለት ነው። ስለዚህ እግዚአብሔር ዝም አለ። አብርሃምም ልክ እንደተናገረችው ባለቤቱ ወዲያውኑ በፍጥነት ሄዶ ከአጋር ጋር ወደቀ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ወዲያውኑ በጣም የሚገርመኝ ነገር እንደውም እኔ አንዳንዴ ስናገር ምን እላለሁ፣ አብርሃም በር ላይ ነበረ ወይ ብዬ አስባለሁ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም ስለሌለ፣ ስለዚህ ወዲያውኑ ሄደ። ይሄ ብላቴና ወደ እነሱ መጣ። እግዚአብሔር በእነዚህ መካከል ውስጥ እያለ ድንገት እግዚአብሔር መጣና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ አለው። ለአብርሃም ልዩ የሆነ መገለጥን ነገረው። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹም ሰው ሁን አለው። እግዚአብሔር በብዙ መልክ በዚህ ቃል ከተናገረው በኋላ፣ ስብከት ስላልሆነ ጸሎት ስለሆነ ነው። ጌታ ለዘላለም ይክበር። ስለዚህ ከዛ ወዲያውኑ እግዚአብሔር ወደ እነሱ ጉብኝት ሲያደርግ እናያለን። ይሄ ቤተሰብ አርጅተዋል። አዎ፣ ሁሉ ነገር አልቀዋል። አዎ፣ ሁሉ ነገር በቃ የተባለበት በሰውኛ ላይ ነው ያሉት። እግዚአብሔር ግን የተናገረውን ቃል ለመፈጸም የሚተጋ አምላክ ስለሆነ የተናገረውን ለሳራ አደረገላት ይላል። እግዚአብሔር እንደተናገረው ለሳራ አደረገላት። እግዚአብሔር የተናገራችሁ ወገኖቼ፣ እግዚአብሔር ተናግሯችሁ ሌላ ሌላ አቅጣጫ ሄዳችሁ ብዙ የተላላጣችሁ፣ ብዙ የተጨነቃችሁ፣ ዛሬ ምስራች ዜና አለኝ። ሃሌሉያ! ኢየሱስ ያድናል። እግዚአብሔር በማለዳ የተናገራችሁን ያንን ማለዳችሁን ዛሬ ያስባል። ዛሬ አስቦ ያደርግላችኋል። ዛሬ አስቦ መልስ ይሰጣችኋል። ያንን የፈለጋችሁትን፣ እሱን ለማግኘት የተሯሯጣችሁበትን፣ ሃሌሉያ! እግዚአብሔር የተናገረው እሱ በተለያየ መልክ ቢመጣ እኔ ቆየው፣ አረጀው፣ ነገር አለቀ፣ ዘመን አለቀ፣ እድሜ አለቀ ያላችሁ ሰዎች ዛሬ ምስራች ድምፅ አለኝ። ኢየሱስ ያድናል። በዚህ ማለዳ እግዚአብሔር የተናገረውን ሊያደርግ አስቦላችኋል። ጌታ ለዘላለም የተባረከ ይሁን። እንደተናገረው ሳራን እግዚአብሔር አሰበ ይላል። እንደተናገረው አደረገላት። ሳራም ጸነሰች፣ እግዚአብሔርም በተናገረበት ወራት ለአብርሃም ወንድ ልጅን ወለደችለት ይላል። ኢየሱስ ያድናል። እግዚአብሔር የተናገረው ማንም ሊያስቆመው አይችልም ወገኖች፣ ማንም ሊከለክል አይችልም። እግዚአብሔር ብቻ ይናገር፣ እግዚአብሔር ብቻ ይበል። የእግዚአብሔርን ድምፅ ማንም ሊያስቆመው በፍጹም አይችልም። የዘገየ ቢመስል ቀድሞ ይገኛል። የቆየ ቢመስል ቀድሞ ይገኛል። ሁል ጊዜ የእግዚአብሔር አሰራር አስደናቂ አሰራር ነው። ብዙ ሰዎች ተስፋችሁ ከመቆየቱ የተነሳ፣ ተስፋችሁ ሩቅ ከመሆኑ የተነሳ ፈቀቅ ያላችሁ ሰዎች ዛሬ ምስራች ዜና አለኝ። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ለሳራን እንዳሰበ ደግሞ ወንድ ልጅ እንደወለደች እንደዚሁ የምትታሰቡበት ቀን ይሆናል። እንደዚሁ የምትወልዱበት ቀን፣ እግዚአብሔር አስደናቂ ነገር የሚያደርግበት ቀን ይሆናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እነኚህ ሰዎች ቢጨነቁም፣ እነኚህ ሰዎች ግራ ቢገባቸው፣ ግን እግዚአብሔር አስደናቂ ነገር ሲያደርግ እናያለን። በእርጅናቸው አዎ፣ ባለቀ ዘመን አዎ፣ እግዚአብሔር እሱ ጻድቅ ስለሆነ፣ እግዚአብሔር እሱ መልካም ስለሆነ፣ እግዚአብሔር እሱ ያለው ብቻ ይሁን እንጂ ከማድረግ ወደኋላ አይልም። እግዚአብሔር የተናገራችሁ መሆኑን ብቻ በደንብ አድርጋችሁ መርምሩ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር በትክክል ጌታ ከሆነ የተናገረው፣ የተናገረውን፣ እግዚአብሔር ያለውን፣ ሕያው እግዚአብሔር ምስክሬ ነው። የአምላኬን እውነት በሕይወቴ ስለማቀው፣ በዘመኔ ስለማቀው፣ የተናገረኝን እያደረገ በዓይኔ ስላየው፣ የሰማችሁት ድምፅ ከእግዚአብሔር ብቻ ይሁን እንጂ ያ ነገር ሳይፈጸም እናንተ አታልፉም። ክብር ለመንፈስ ቅዱስ ይሁን። ሳራ በእርጅናዋ ባበቃበት ጊዜ፣ በዛ ጊዜ ወንድ ልጅን ወለደች። ወንድ ልጅ ወደ እሷ መጣ። ይስሐቅ ወደ እሷ መጣ። በሱ ዘር ውስጥ እኛ ሁሉ መጣን። ኢየሱስ ለዘላለም ጌታ ነው። ለአብርሃም የነገረው፣ እንደ አሸዋ ያለው፣ እንደ ከዋክብት ያለው እግዚአብሔር ታማኝ ነው። እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው። እግዚአብሔር ሕያው ነው። የሚራራ የፍቅር አምላክ ነው የምናመልከው። የሚወደን ጌታ ነው የምናመልከው። የእኛን እንባ ማየት አይፈልግም። የእኛን ሐዘን ማየት አይፈልግም እግዚአብሔር። ስለዚህ ዛሬ በዚህ ማለዳ የዘገየባችሁ ሰዎች፣ እግዚአብሔር ሳራን እንዳሰበው ባለቀ ነገር ላይ፣ ባበቃ ነገር ላይ ልጅን የሚያክል፣ ይስሐቅን የሚያክል፣ እኛን ሁሉ የሚወለድበትን መስመር ከከፈተ እግዚአብሔር የእናንተ ነገር ለሱ በጣም ቀላል ነው። ስለዚህ አዲስ ነገር ዛሬ በዚህ ማለዳ ይሆናል። ዛሬ እስከሚመሽ እግዚአብሔር አዲስ ነገር ያደርጋል። ከማለዳው እስከሚመሽ እግዚአብሔር አዲስ ነገር ያደርጋል። ክብር ለመንፈስ ቅዱስ ይሁን። ክብር ለኃያሉ ጌታ ይሁን። እግዚአብሔር እንደተናገረው ለአብርሃም በእርጅናው ባበቃበት ዘመን ለአብርሃም ወንድ ልጅ ተወለደለት። ባበቃበት ጊዜ ሳራ ለአብርሃም ወንድ ልጅን ወለደችለት።
ክብር ለመንፈስ ቅዱስ ይሁን። ዛሬ የሚወለድ ነገር ስላለ፣ ዛሬ አዲስ ነገር ስላለ፣ ዛሬ ልዩ የሆነ ነገር ስላለ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ዘንበል ብሎልናል። እግዚአብሔር ዘንበል ብሎልናል። እግዚአብሔር ዘንበል ብሎላችኋል። እግዚአብሔር ወደ እናንተ ዘንበል ብሏል። ወደ ሳራ ዘንበል እንዳለ፣ ወደ አብርሃም ዘንበል እንዳለ እግዚአብሔር ወደ እናንተ ዘንበል ብሏል። ዛሬ እይታውን ወደ ልጆቹ አድርጓል። እግዚአብሔር እይታውን ወደ እኛ አድርጓል። እግዚአብሔር ክብር ለኢየሱስ ይሁን። እይታውን ወደኛ ዘንበል ብሎልናል ወገኖቼ። ክብር ለመንፈስ ቅዱስ ብቻ ይሁን። ዛሬ በዚህ ማለዳ አዎ አብርሃም አስቧታል፣ አስቧል። አይ አይደለም፣ ሌላ ሰው ነው ሳራን ያሰበው። አይ አይደለም። ማን ነው ያሰባት? ሰማይና ምድር የዘረጋ እግዚአብሔር። እሱ ብቻውን ነው ያሰባት። እሱ ብቻውን ነው የተመለከታት። እሱ ብቻውን ነው ያያት። እሱ ሲያይ ነው ታሪክ የሚቀየረው። እሱ ሲያይ ነው አቅጣጫ የሚለወጠው። እግዚአብሔር ጉብኝት ሲያደርግ ነው የሰው ልጆች ነገር የሚለወጠው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ዛሬ መንፈስ ቅዱስ ጉብኝት ያደርጋል። ዛሬ በእያንዳንዳችሁ ቤት እግዚአብሔር የተናገረውን የሚፈጽምበት ማለዳ ይሆናል። እግዚአብሔር ያላችሁ የሚሆንበት ቀን ይሆናል። እግዚአብሔር የተናገረውን የሚፈጽምበት ቀን ይሆናል። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እንደ አምላካችን ያለ ማንም የለም። እሱ ጻድቅ በስራውም ትክክል ነው። እሱ ጻድቅ በስራውም ትክክል ነው። ክብር ለኃያሉ ጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። በዚህ መልክ ዛሬ እንጸልያለን። በዚህ ማለዳ በዚህ መልኩ እንጸልያለን። ጌታን እጅግ አድርገን እናመሰግናለን። እግዚአብሔር እንደተናገረው ማንን አሰባልኩኝ? ሳራን አሰባት። ኢየሱስ ያድናል። እንደተናገራችሁ እግዚአብሔር ዛሬ በዚህ ማለዳ ወደ እናንተ ዘንበል ብሏል። ኢየሱስ ያድናል። እንጸልያለን። ሃሌሉያ! ክብር ለንጉሱ ለንጉሱ ለሱ ብቻ ይሁን። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ዛሬ ለብዙዎች መታሰብ ስለሆነ፣ ዛሬ ዘንበል ስላልክላቸው፣ ዛሬ ወደ እነሱ ማየት ስለጀመርክ እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ ወደ እኔ ስለተመለከትክ፣ ወደ ወገኖቼ ስለተመለከትክ ጌታ ኢየሱስ እጅግ አድርገን እናመሰግናለን። ክብር ሁሉ ለዘላለም ለአንተ ብቻ ይሁን። መንፈስ ቅዱስ ሆይ ስምህ ለዘላለም ይባረክ። አንተ ኃያል ነህ፣ ስምህ ብሩክ ይሁን። አንተ ጻድቅ ነህ፣ ስምህ ብሩክ ይሁን። መታሰብ ስለሆነልን፣ በአንተ መጎብኘት ስለሆነልን፣ በአንተ መታየት ስለሆነልን፣ ዛሬ መልስ ስለሆነ እግዚአብሔር ሆይ አመሰግንሃለሁ። በእውነት እኔ ከፍ አደርግሃለሁ። አንተ ኃያልና ጻድቅ ነህ። አንተ ቅን ፈራጅ አባት ነህ። እግዚአብሔር ሆይ የተናገርከን አንተ የተናገርከንን ልትፈጽም ወደኛ ስለመጣ እጅግ አድርገን እናመሰግንሃለን። ሳራን ባሰብክበት ማሰብ እኛን ደግሞ ስላሰብከን ጌታ ሆይ ስምህ ይባረክ። እያንዳንዱን ሕዝብ ስለጎበኘ እግዚአብሔር ሆይ ደግሞ እናመሰግንሃለን። ሃሌሉያ። የማትጥል አንተ ነህ፣ የማትተው አንተ ነህ። ሮባ ላባ ኤለ ቦሰነማ አይተነሞሰነማ አያ ግሊባ ግለረበሰነማ ተነሞሰነማ አይ። እግዚአብሔር አንተ ስታስብ ታሪክ ይቀየራል። እግዚአብሔር አንተ ዘንበል ስትል ነገር ይለወጣል። እግዚአብሔር አንተ ዞር ስትል ተአምራት ይሆናል። እግዚአብሔር ወደኛ ዘንበል ስላልክ እናመሰግናለን። በእውነት በማለዳ የተናገርከንን እሱን ልትፈጽም ወደኛ መለስ ስላልክ እናመሰግናለን። ጌታ ኢየሱስ ስምህ ለዘላለም የተባረከ ይሁን። የማትጥል የማትተው አንተ ነህ። ደግሞ በዚህ ማለዳ እናንተን አስባለሁ አልክ፣ ወደ እናንተ ዞር እላለሁ አልክ፣ እጎበኛችኋለሁ አልክ፣ አያችኋለሁኝ አልክ፣ እዳስሳችኋለሁ አልክ፣ መልስ እሰጣችኋለሁ አልክ። እግዚአብሔር ሆይ እናመሰግናለን። ብዙ የተጨነቁ ሰዎች አሉ። ብዙ ግራ የተጋቡ ወገኖች አሉ። እግዚአብሔር በልጆቻቸው ግራ የገባቸው፣ በትዳራቸው ግራ የገባቸው፣ የተጨነቁ፣ በስራ የተጨነቁ፣ በሚሰሩት ነገር የተጨነቁ፣ በአገልግሎታቸው የተጨነቁ፣ እግዚአብሔር ሆይ እነኚህ ሁሉ ሰዎች ዛሬ ጉብኝት ስለሚሆንላቸው አመሰግናለሁ። ዛሬ መታሰብ ስለሚሆንላቸው አመሰግናለሁ። ሳራ በእርጅናዋ እንደወለደችው እግዚአብሔር ሆይ ይስሐቅን ወልዳ ለአብርሃም እንደሰጠችው ልክ እንደዚሁ እግዚአብሔር ሆይ ተወልዶ ወደ እነሱ የሚመጣ ነገር ስላለ እጅግ አድርጌ አመሰግንሃለሁ። ስለምታስደንቃቸው አመሰግንሃለሁ። ስለሚያፈሩት ፍሬ አመሰግንሃለሁ። እግዚአብሔር ክብር ሁሉ ለአንተ ብቻ ይሁን። በተለያየ ምድር በተለያየ ቦታ ያሉት ሁሉ ዛሬ ይጎብኙ። መታሰብ ይሁንላቸው፣ መታሰብ ይሁንላቸው፣ መታሰብ ይሁንላቸው። እግዚአብሔር ስለምታደርገው ተአምራት አመሰግንሃለሁ። እግዚአብሔር ሆይ ክብር ሁሉ ለአንተ ብቻ ይሁን። በእውነት እኔ ከፍ አደረግኩ ከፍ በል፣ ከፍ አደረግኩ ከፍ በል፣ ከፍ አደረግኩ ከፍ በል። እኔ ዝቅ ልበል፣ አንተ ከፍ በል። አንተ ብቻህን ታይ፣ አንተ ብቻህን ከብረህ ታይ፣ አንተ ብቻህን ከብረህ ታይ። እግዚአብሔር የጠላት ምሽግ ሁሉ ይፍረስ፣ የዲያብሎስ ኃይል ይድቀቅ። እግዚአብሔር ሆይ የጨለማው ገዢ የደቀቀ ይሁን። እግዚአብሔር ሆይ ዛሬ የተቃጠለ ይሁን። በማለዳቸው የሚወጣ፣ እግዚአብሔር የተናገረው እንዳይፈጸም ሊከለክል የሚወጣ ይሄ የዛር የሟርት መናፍስታን ሁሉ በክርስቶስ ኢየሱስ ደም የደቀቀ ይሁን። እግዚአብሔር ሆይ አመሰገንኩ፣ ከፍ አረኩ። በልጅ በጌታችን በኢየሱስ ክርስቶስ ጻድቅ አምላክ ስም አሜን።